በአዲስ አበባ ከነሐሴ 30 እስከ ጳጉሜ 1 ቀን ለ2 ቀናት በሚካሄደው ጉባኤ የአፍሪካ ወጣቶች ስለ አየር ንብረት ለውጥ፣ የአየር ንብረት ለውጥን ተከትለው እየተከሰቱ ስላሉ አህጉራዊ ፈተናዎችና መፍትሄዎቻቸው ይመክራሉ። በመድረኩ በኢትዮጵያ በኩል የአየር ንብረት ለውጥን ለመከላከል እየተወሰዱ ያሉ ተጨባጭ እርምጃዎች ቀርበዋል። የአፍሪካ ወጣቶችን የአየር ንብረት ጉባኤ የመክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካ በዓለም አቀፍ ደረጃ ካለው የበካይ ጋዝ ልቀት ውስጥ 4% ብቻ አስተዋጽኦ ብታደርግም እየተጋፈጠች ያለችው ፈተና ግን ገጸ ብዙ ነው ብለዋል። ስለዚህ ይህ መሰባሰብ በወሳኝ ሰዓት የሆነ ነው።
We meet at a decisive moment.
እዚህ የተገናኘነው በወሳኝ ሰዓት ነው። ዓለማችን በተለይም አፍሪካ በአየር ንብረት ለውጥ ፈተና በተወጠረችበት ሰዓት ነው። ችግሩ ኢኮኖሚያችንን፣ የኑሮ ዋስትናችንን እየፈተነ በነገ ዋስትናችን ላይም ችግር እየፈጠረ ነው። በዓለም ከሚለቀቀው የበካይ ጋዝ ልቀት ውስጥ የአፍሪካ ድርሻ 4% ብቻ ነው። ነገር ግን አህጉራችን የከፋውን ጉዳት እያስተናገደች ነው። ድርቅ፣ ጎርፍ፣ እያደገ የመጣ የምግብ ዋስትና ችግር፣ በአየር ንብረት ለውጥ ምክንያት የሚመጣ ፍልሰት የከበቡን ፈተናዎች ናቸው። ነገር ግን ይህ ሀቅ ደግሞ አለ። አፍሪካ ተጋላጭ ብቻ አይደለችም። አፍሪካ ተስፋ ያላት የወጣቶች አህጉር ናት። ከ60% በላይ ህዝባችን ከ25 ዓመት በታች ዕድሜ ክልል ውስጥ ያለ ነው። ስለሆነም እናንተ የአፍሪካ ልጆች ችግር ብቻ ወራሾች አይደላችሁም። በፈጠራዎቻችሁ፣ በክህሎታችሁና በትጋታችሁ መፍትሄ አመንጪዎችም ናችሁ።
With your creativity, with your innovation, with your determination.
የአፍሪካ ወጣቶችና የኢኮኖሚ ስትራቴጂዎችን የተመለከቱ ጉዳዮችም ከምክክሩ ዋና ዋና ነጥቦች መካከል ናቸው። የኢፌዴሪ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ አፍሪካ የአረንጓዴ ኢኮኖሚ ልማትን በማሳደግ እቅድና ትግበራ ላይ አበረታች ውጤቶች እየተገኙ ስለመሆኑ ተናግረዋል። ንግግራቸውም በማስረጃ ነው።
Young Africans are showing extraordinary leadership.
ወጣት የአፍሪካ ልጆች የታዳሽ ኃይልና ከብክለት ነጻ የሆነ የኃይል አማራጭን በማስፋት ለግብርና የተስማማ አረንጓዴ ልማት፣ አረንጓዴ ኢኮኖሚን በመገንባት እንዲሁም ለአረንጓዴ ልማት መሳካት ማህበረሰብን በማንቀሳቀስ በኩል አስደናቂ ስራዎችን እየሰሩ ነው። እናንተ የአፍሪካን ታሪክ እንደገና እየጻፋችሁ ነው። አይበገሬ የፈጠራ ስራዎች በስራዎቻችን ሁሉ ያለ ነው። እኛ ሁሌም የምንለው አፍሪካ ለብክለቱ አስተዋጽኦ ከምታደርገው በላይ እየተጎዳች ነው የሚል ነው። ይህ እውነት ነው። ነገር ግን ችግሩን ዝም ብለን ልናይ አንችልም። የአፍሪካ ወጣቶች፣ የአፍሪካ አርሶ አደሮች ችግሩን ዝም ብለው ሊመለከቱ አይችሉም። ስለዚህ አሁን ለመፍትሄው መስራት አለብን።
Our communities cannot wait, so we act now.
የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ የአየር ንብረት ለውጥን መከላከል ከአህጉሩ ልዩ የትኩረት አጀንዳዎች መካከል መሆኑን ጠቅሰዋል። እየደረሱ ያሉ ፈተናዎችን ለመጋፈጥ በተባበረ ክንድ ሰፋፊ ስራዎች እየተሰሩ ስለመሆኑም አብነቶችን በመጥቀስ አቅርበዋል።
Though young people are affected by climate change,
ምንም እንኳን ወጣቶቻችን ከአየር ንብረት ለውጥ ጋር በተያያዘ ፈተናዎችን እየተጋፈጡ ቢሆንም የሚችሉትን እያደረጉ ነው። አቅማቸውን ለፈጠራ እየዋሉ ነው። ቆሻሻዎችን መልሶ ጥቅም ላይ ለማዋል፣ የፀሐይ ኃይል አማራጮችን ለመጠቀምና በሌሎች አማራጮች የሚችሉትን እያደረጉ ነው። በኪነ ጥበብና በመሰል መንገዶች ማህበረሰብን ለመቀስቀስ እየሰሩ ነው። ወጣቶቹ እኛ አፍሪካውያን በእቅድ ብቻ ሳይሆን በተግባር መስራት ያለብንን እያሳዩ ለተሻለ ግብም እየገፋፉን ነው። እኛ እንደ ኢትዮጵያ ይህንን ጉባኤ ስናዘጋጅ የሚሰማን ደስታ እንደ አፍሪካዊ ኃላፊነታችንን መወጣታችን ብቻ ሳይሆን ወጣቶችን ማበረታታትና ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት የብሔራዊ ግባችን አንድ አካል በመሆኑ ነው።
are deeply woven into our national journey.
ጥያቄ፣ በኢትዮጵያ በኩል ምን ተሰራ? በመድረኩስ ምን ቀረበ? ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኢትዮጵያ በኩል አረንጓዴ አሻራን ጨምሮ እየተሰሩ ያሉ የተፈጥሮ ሚዛን ጥበቃ ስራዎችን አቅርበዋል።
Here in Ethiopia, we have tried to show
ኢትዮጵያ እንደ ሀገር ተግባርና ህልም ሲገናኝ የሚያስገኘውን ውጤት ለማሳየት ሰርተናል። በ2011 ዓ.ም. በተጀመረው የአረንጓዴ አሻራ ኢኒሼቲቭ በየዓመቱ ከ20 ሚሊዮን በላይ ዜጎችን እያንቀሳቀስን ችግኞችን ተክለናል። እስከ ዘንድሮ ዓመትም ከ48 ቢሊዮን በላይ ችግኞችን ተክለናል። እቅዳችን በቀጣይ ዓመት 50 ቢሊዮን ችግኞች መትከል ነው። ይህ ተግባር በዓለም ላይ ካሉ የደን መልሶ ማልማት ስራዎች ከቀዳሚዎቹ ተርታ ያሰልፈናል። በአረንጓዴ ልማቱ የስራ ዕድል ፈጠራን፣ የአካባቢ ጥበቃንና ለኑሮ ዋስትና የሆኑ ተግባራትን ማከናወን ተችሏል።
Protecting biodiversity, supporting Livelihoods.
በመድረኩ ንግግር ያደረጉት የፓን አፍሪካ አሊያንስ ለፍትህ ዋና ዳይሬክተሩ እንደ አህጉር እያጋጠመን ያለውን ችግር ለመፍታት በአድዋ የድል መንፈስ እንስራ በማለት አሳስበዋል። የቆምንበትን የድል ምድር እናስብ በማለት።
ታሪክ እንደሚነግረን ታላላቅ ሽግግሮች ያለ ወጣቶች ኃይል ለግብ እንደማይደርሱ ነው። ያኔ በደቡብ አፍሪካ የነጻነትን ትግል ያቀጣጠሉትም ወጣቶች ናቸው። የጸረ ኮሎኒያሊዝም ትግል መሪዎችም ወጣቶች ነበሩ። ምናልባት ከረሳችሁት እዚህ በአድዋ መታሰቢያ ሙዚየም የተሰበሰብነው ያኔ የኢትዮጵያ ወጣቶች ታግለው በማሸነፋቸው ነው።
Where we are now, it is the young people of Ethiopia who chased and defeated Italians occupation.
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ አህጉር ያሉ ችግሮችን ለመፍታት ከእስከ ዛሬው በበለጠ ከድንበሮች የተሻገረ መረዳዳት፣ ከልዩነቶች ያለፈ መቀናጀት ያስፈልጋል ሲሉ አሳስበዋል።
Raise your voices, but also build alliances.
እናንተ እንደ አፍሪካ ወጣቶች የሚጠበቅባችሁ ድምፃችሁን ከፍ አድርጋችሁ ጥምረታችሁን አጠናክራችሁ ቅንጅታችሁን አሳድጉ። ምክንያቱም የአየር ንብረት ለውጥ ችግሮች በተናጠል አይፈቱም። የሁሉም ትብብር ያስፈልጋል። የአፍሪካ አጀንዳ 2063 ያለ እናንተ የነቃ ተሳትፎ ሊሳካ አይችልም። ታላላቅ ህልሞችን አልሙ፣ ምክንያቱም ያ የአፍሪካ ልክ ነው። በጎላና በግልጽ ሀሳቦቻችሁን አንጸባርቁ፣ ምክንያቱም ዝምታ ታሪክን ቀይሮ አያውቅም። ለፈጠራና በፋይናንስ ለማደግ ስሩ፣ ምክንያቱም አህጉራችን በሁሉም ዘርፎች ለማደግ እምቅ አቅም አላት።
Our continent has vast potential in every sector.